እኛ ቀጣይ ነን። ለመሠረታዊ እሴቶቻችን ወደ ቅድመ አያቶቻችን እንደምንደርስ እኛም የዚያ ቅርጽ ጠባቂ እንደመሆናችን መጠን ለልጆቻችንና ለልጆቻቸው ቀድመን መድረስ አለብን። ይህንንም የምናደርገው በቅድስና ስሜት ነው። ፖል ቶንጋስ። ታሪክ የተዘጋበት፣ ያለፈው ትምህርት የተረሳበት፣ የአባቶቻችን ጥበብ የማይሰማበት ኢትዮጵያን አስቧት። በሚጠሏት አእምሮ ውስጥ የሚብላላ ቅዠት እንጂ ኢትዮጵያ ዛሬ የምንፈጥራት ሳይሆን የነበረች፣ አሁንም ያለችና የምትቀጥል ናት። ከእኛ በፊት የነበሩት አባቶቻችን በጣሉት መሠረት ላይ በመገንባት ወጣቱ ባለራዕይ ትውልድ የበለጠ ፍትሐዊ፣ ፈጠራ ያለውና ሩህሩህ ኢትዮጵያን ለመፍጠር ኃይል አለው። ታሪክ አይሞትም። በእያንዳንዱ ኢትዮጵያዊ ልብ ውስጥ እየኖረ ወደፊትም ሕያው ይሆናል። እያንዳንዱ ኢትዮጵያዊ በምድሪቷ ላይ ውርስ አለው። በመቃብሩ ድንጋይ ላይ ጽፎትና ለመጪው ትውልድ ትቶት የሚያልፈው የታሪክ ትሩፋት ያለው ነው። ያለፈውን ትሩፋት ማክበር ታሪክን መጠበቅ ብቻ አይደለም፣ ከእኛ በፊት ከነበሩት ሰዎች ጥንካሬና ጥበብን ስለመሳብ ነው። የቀደሙት ትምህርቶችና ልምዶች የተሻለ የወደፊትን ለመገንባት መሰረት ይሰጡናል። በዛሬይቷ ኢትዮጵያ ታሪካችንን ማክበር እንዴት ለተሻለ ነገ መንገድ እንደሚከፍት ቆም ብለን ማሰላሰል ጠቃሚ ነው። ሎርድ አክተን ሲናገር ታሪክ የማስታወስ ሸክም ሳይሆን የነፍስ ብርሃን ነው ይላል። በታሪካችን ላይ የመገንባትን ፋይዳ በመገንዘብ ለነገ ብሩህ መንገድ ጥርጊያ አስፈላጊ ነው። በዚህ ፈጣን በሆነው ዓለም የስሮቻችን ዋጋ ለመረዳትና እንዴት ወደ እድገት እንደሚመሩን ማወቅ ከመቼውም ጊዜ ይበልጥ ወሳኝ ነው። አሁን ባለው የሀገራችን ሁኔታ ምንም ነገር ቢፈጠር ሁሉም ነገር ቀጣይነት ያለው በመሆኑ በኢትዮጵያዊነት የሚኖረን መልካምነት ለኋላ ታሪክ የምንተወው ድንቅ ቅርጽ ሆኖ ያልፋል። ለልጆቻችንና ለልጆቻቸው ቀድመን በመድረስ የቅድመ አያቶቻችን ቅርጽ ጠባቂ መሆን ይጠበቅብናል። ቅርጾቻችንን በመቀበልና ካለፉት ልምዶቻችን በመማር በተስፋና በችሎታ የተሞላ የወደፊት መንገድን መፍጠር እንችላለን። የእድገት ቁልፍ የነበርንበትን በመረዳትና ያንን ዕውቀት ተጠቅመን ወደፊት እንድንገፋ በማድረግ ላይ መሆኑን እናስታውስ። የታሪክ ቸልተኝነት ትልቅ ፈተናን ይፈጥራል። ታሪክን ችላ ማለት የአመለካከት ማነስና ከባህላዊ ቅርጾቻችን ጋር ያለውን ግንኙነት ማቋረጥንና ውጤታማ በሆነ መንገድ ለመራመድ እንቅፋት ይሆናል። አባቶች በደም የገነቧትን አገር መስዋዕትነታቸውንና ድላቸውን አንርሳ። ትሩፋታቸው ዛሬም ላይ የቆምንበት መሰረት ነው። ያለፈውን ማክበር የወደፊቱን ይቀርጻል። ከታሪክ መማር የበለጠ አስተዋይ እና ሩህሩህ ወደሆነ ማህበረሰብ አቅጣጫ መምራት መቻሉ ነው። ያለፈው ሕይወታችን ለወደፊት ብሩህ ተስፋ ቁልፍ መያዙ ከማንም የተሰወረ አይደለም። ታላላቅ ሰዎች ባይኖሩ ኖሮ ታላቅ ማህበረሰብ የት ይሆን ነበር? ማህበረሰቡ ቃል ብቻ ነው፣ ብሔር ቃሉ ነው። ኢትዮጵያዊነት ግን ከቃል በላይ ነው። እንኳን ወደ ቻናሉ በደህና መጡ። አዘጋጅና አቅራቢ ተክለማርያም ቢርቤሳ። ያትራን ቁጥር 12። የአባቶቻችን ኃይልና የወደፊት ባለራዕዮች። በሚያስደነግጥ ሐቅ ነገሮችን እንጀምር። ጭንቀት በሀገር ደረጃ የጤና ጉዳዮች ዋነኛ መንስኤ መሆኑን ታውቃለህ? መንስኤው ምንድን ነው? ድፍን የኢትዮጵያ ሕዝብ ለዚህ ምላሽ አለው። በጥልቀት መተንፈስና ለደህንነታችን ቅድሚያ የምንሰጥበት ጊዜ ነው። የመረጋጋት ጊዜዎችን ማግኘት ወሳኝ ነው። በግርግሩ መካከል ሰላማዊ ቦታ መፍጠር ራሳችንን ፈትነን መሙላት ነው። ለሰላማችን እንቅፋት የሆኑትን ተግዳሮቶች እንፍታ። ከውጥረትና ከግጭት እስከማያቋርጥ ትኩረትን የሚከፋፍሉ ነገሮች መላቀቅ ይኖርብናል። ውስጣዊ መረጋጋት ለማግኘት ከባድ መስሎ ቢገኝም መፍትሄ አለው። ያትራን ከአገር ወዳድ ሕዝቦች ጋር በመሆን ለሰላምና መረጋጋት ይሰለፋል። ዜጎች ለአእምሮአዊና ለአካላዊ ጤንነታቸው ሰላምና መረጋጋት አስፈላጊ ነው። የተረጋጋ መንግስት፣ ኢኮኖሚና ማህበረሰብ ለመመስረት ቁልፉ እያንዳንዱ ግለሰብ በራሱ ውስጥ ሰላም እንዲሰፍን በሚያደርጉት ቁርጠኝነት ላይ ነው። የጭንቀት፣ የግጭትና ትኩረትን የሚከፋፍሉ ተግዳሮቶችን በመፍታትና እንደ ጥንቃቄና ማሰላሰል ያሉ ልምዶችን በመቀበል የበለጠ ሰላማዊና ጠንካራ ኢትዮጵያን መፍጠር እንችላለን። ለራሳችን ጥቅም ብቻ ሳይሆን ለበለጠ የህብረተሰብ ጥቅም እንተጋ ዘንድ ያትራን ድምፁን ያሰማል። ማህበረሰቦቻችን አንዳንድ ከባድ ፈተናዎች እያጋጠሟቸው ነው። ከመከፋፈልና ከመግባቢያ እጦት ወደ ማህበራዊ መገለል እንቅፋቶች ተዳርገዋል። ታዲያ እነዚህን መሰናክሎች በማለፍ ማህበረሰቦቻችንን ማቀራረብ የምንችለው እንዴት ነው? አንዱ መንገድ ሰዎችን አስደሳችና አሳታፊ በሆነ መንገድ የሚያሰባስቡ የማህበረሰብ ዝግጅቶችን ማዘጋጀት ነው። የበጎ ፈቃደኞች ፕሮግራሞችም የአንድነት ስሜትን በማጎልበትና ሐቀኛና መከባበርን የሚያበረታቱ ንግግሮችን በማጎልበት ቁልፍ ሚና ይጫወታሉ። የማህበረሰብ መንፈስን ማሳደግ ሁሉም ሰው ዋጋ ያለውና የተካተተበት፣ የሚስማማበትና የትብብር አካባቢ መፍጠር አስፈላጊ ነው። ወጣቱ ትውልድ የተሻለ የወደፊት ሁኔታን በመቅረጽ ግንባር ቀደም ሆኖ ይገኛል። አዎንታዊ ለውጥ ለማምጣትና በሀገራቸው ላይ ተስፋን የማነሳሳት ኃይል በውስጣቸው ይነዳል። የእነሱ ትኩስ አመለካከቶችና አዳዲስ ሐሳቦች ከፊት ለፊት ያሉትን መሰናክሎች ለማሸነፍ ወሳኝ እንደሆነ ያምናሉ። ፍላጎታቸውና ቁርጠኝነታቸው በሁላቸውም ውስጥ የተስፋ ብልጭታን አቀጣጥሏል። ትውልዱ እግዚአብሔርን አማኝ በመሆኑ ተስፋውን በእግዚአብሔር ላይ የጣለ ሆኖ በአዎንታዊ ለውጥና እድገት ላይ አገሩን ወደ ብሩህ ነገ ሊመራ ተነሳስቷል። ብሩህ ተስፋ የሚታይበት ይህ ትውልድ ለድፍረትና ለትክክለኛ እድገት መሰረት በመሆኑ አትንኩኝ የሚል ነው። ለሀገራቸው ያላቸው ተስፋ እርግጠኛነት ነው። አንድ ቀን ሰላም ይወርዳል በሚል እምነት ሳይሆን ትርጉም ያላትን ኢትዮጵያን ማየት ይናፍቃሉ። ብሩህነት የሕይወትና የተስፋ ምንጭ እንደሆን ይናገራሉ። አገራቸውን እያስጨነቀ ያለው የሰላም መደፍረስ ችላ የሚሉት አይደለም። አዲስ የአስተሳሰብ መንገድን መቀበልና እነዚህን ችግሮች በተስፋ እና በቆራጥነት መቅረብ ወሳኝ እንደሆነ ያምናሉ። ንቅናቄያቸው ተስፋና በራስ መተማመን ያለው ሆኖ ብሩህ አመለካከትን ይዞ በመቅረብ ለሰላም ስኬት ይሰራል። የአዲሱ ትውልድ ራዕይ ንቅናቄ ያትራን የውስጥ ግጭቶችን አፈታት በተመለከተ ፍትሐዊ ድርሻውን ይጋፈጣል። ከግንኙነት መሰናክሎች እስከ ተለያዩ አመለካከቶች ድረስ ግጭቶችን ማሰስ አስቸጋሪ ሊሆን ይችላል። ሆኖም የትውልድ ክፍተቱን በብቃት ለመቅረፍ እነዚህን ተግዳሮቶች መረዳት በጣም አስፈላጊ ነው። የአዲሱ ትውልድ ራዕይ ንቅናቄ ያትራን ስለ ግጭት አፈታት አዲስ እይታን ያመጣል። ብዙ ጊዜ በዲጂታል የግንኙነት አዝማሚያዎች ላይ ይመሰረታል። ቴክኖሎጂን በመቀበል ችግሮችን ለመፍታትና መፍትሄዎችን ለማግኘት የጽሑፍ መልእክት ወይም ማህበራዊ ሚዲያን ይጠቀማሉ። ለዲጂታል አስተዳደጋቸው ምስጋና ይግባውና ወጣቱ ባለራዕይ ትውልድ ለፈጣን መፍትሄና ፈጣን ምላሾች ቅድሚያ ይሰጣል። በሌላ በኩል ታዳጊ ወጣቶች በግጭቶች ወቅት ጥልቅ ውይይቶችንና ስሜታዊ ማረጋገጫዎችን ዋጋ ሊሰጡ ይችላሉ። ይህም ወደ ተቃራኒ የግጭት አፈታት ዘይቤዎች ይመራል። በግጭት አፈታት ውስጥ እነዚህን የትውልድ ልዩነቶች መረዳት የተሻለ ግንኙነትና አንድነትን መፍጠር አስፈላጊ ነው። እያንዳንዱን ትውልድ ልዩ አቀራረቦችን በመቀበልና በማክበር ግጭቶችን በብቃት ማሰስና ጠንካራ ግንኙነቶችን መፍጠር ይቻላል። የተገለሉ ማህበረሰቦች ድምፃቸው እንዲሰማና ኤጀንሲያቸው እንዲታወቅ ሲደረግ ብዙ ጊዜ ጉልህ የሆኑ እንቅፋቶችና ፈተናዎች ያጋጥሟቸዋል። የአዲሱ ትውልድ ራዕይ ንቅናቄ ያትራን የተገለሉ ግለሰቦች ለራሳቸው እንዲከራከሩ፣ ለመብታቸው እንዲናገሩና በማህበረሰባቸው ውስጥ ትርጉም ያለው ለውጥ እንዲያመጡ ያስችላቸዋል። የአዲሱ ትውልድ ራዕይ ንቅናቄ ያትራን ከአክቲቪዝም እስከ ሥራ ፈጣሪነት መሰናክሎችን እየጣሱና ስኬትን በራሳቸው መንገድ ይገልጻሉ። ድምፃቸውንና የመድረክ ኃይል በመጠቀም ለውጥን ለመምራትና ለሚያምኑበት ዓላማ ይሟገታሉ። ለሰዎች ሕልውና ዋጋ ይሰጣሉ። ሊረዱና ሊረዱ ከቻሉ ሞትን ለመከላከል ከመንገዱ ሊወጡ ይችላሉ። በኢትዮጵያዊነት የሚያከብሩ ጎጆ ትተህ ብቻ መተዳደር ባትችልም እንኳ ይንከባከቡሃል። ያትራን ነባሩን ሁኔታ የሚቃወሙና ማህበረሰባዊ ለውጥ እንዲመጣ የሚገፋፉትን መሪ ሐሳብ ይዘው የመጡ ናቸው። እንደ ማህበራዊ ሚዲያ ዘመቻዎችና ሰላማዊ ተቃውሞዎች ያሉ የተለያዩ ስልቶችን በመጠቀም ትርጉም ያለው ለውጥ ያካሂዳሉ። በወሳኝ ጉዳዮች ላይ ግንዛቤን ያሳድጋሉ። ጎልቶ የሚታይ አንድ ወሳኝ ወቅት የወጣቶች ድምፅ በመጨረሻ የሚሰማበት፣ ተጨባጭ ውጤቶችና ጉልህ እድገት የሚታይበት ይሆናል። የፖሊሲ ለውጦች ላይ ተጽዕኖ ማሳደርም ሆነ አገር አቀፋዊ ውይይቶችን ማስጀመር ንቅናቄው ይበልጥ ፍትሐዊና ፍትሐዊ ማህበረሰብ ለመፍጠር ያለውን የማይካሄድ ኃይል ያረጋግጣል። ንቅናቄው ከሀብት እጦት እስከ ህብረተሰቡ ተቃውሞ ድረስ እንቅፋቶችን በማስተናገድ የማይቻል ሊመስል ይችላል። ነገር ግን በዓለም አቀፍ ደረጃ ወጣት አክቲቪስቶች በመበራከታቸው ውጤታማ የሚሆኑበት ሰዓት አለ። ከአየር ንብረት ለውጥ ተዋጊዎች እስከ ማህበራዊ ፍትህ ተሟጋቾች፣ ወጣት ባለራዕዮች እውነተኛ ለውጥ ለማምጣት አዳዲስ ስልቶችን ይጠቀማሉ። የተባበረ የወጣቶች ድምፅ የተሰማበትና የተተገበረበት፣ ተጨባጭ ውጤትና ጉልህ እድገት ያስገኘበት ወሳኝ ወቅት በዓይነ ህሊናህ ተመልከት። የወጣትነት እንቅስቃሴ ለነገ ብሩህነት ወሳኝ ነው። ለስልጣን መቆምና ለውጥን መጠየቅ ምርጫ ብቻ አይደለም፣ የሁላችንም ድርሻ ነው። አዲሱን ትውልድ ማብቃት ሀገርን ማብቃት ማለት ነው። ከ70% በላይ ወጣት በሚገኝባት አገራችን አቅምን ማጎልበት በፈጣን የኢኮኖሚ እድገት ፈጣን ማህበራዊ ለውጥ ማምጣት ይቻላል። ባለራዕዩ ወጣት ትውልድ ማሳደግና ለሁሉም ፍትሐዊ አደረጃጀት ከተሰጠ ኢኮኖሚያዊ አቅምን ማጎልበት ከስነ ምግባር አኳያ ትክክለኛ ኢኮኖሚክስ ነው። ድህነትና ድንቁርና እድገትን ስለሚገድቡ በትምህርት፣ በመሠረተ ልማትና በሳይንስ ቴክኖሎጂ ምርምር ኢንቨስትመንቶች ይጨምራሉ። የነካኳቸው በሚሊዮን የሚቆጠሩ ወጣቶች ግባቸውንና ጠንክሮ መስራትን የሚሹ እንዲሁም ሀገራዊ ሰላምና ብሩህ ተስፋን ማየት የሚጠሙ ናቸው። ማህበረሰቦች ዛሬ በመከፋፈል፣ በግንኙነት እጦትና በማህበራዊ መገለል ውስጥ እየታገሉ ነው። እነዚህ ጉዳዮች እድገትን ሊያደናቅፉ፣ አለመግባባቶችን ሊፈጥሩና እንደ አንድ ወጥ አሃድ እንድንሰባሰብ ሊያደርጉን ይችላሉ። ለሁሉም የተሻለ የወደፊት ሕይወት ለመገንባት እነዚህን ተግዳሮቶች በግንባር ቀደምትነት መፍታት ወሳኝ ነው። ታዲያ ማህበረሰቦች እነዚህን መከፋፈሎች እንዴት አቻችለው አንድነቱን ሊያጎለብቱ ይችላሉ? አንደኛው መንገድ ሰዎችን በአዎንታዊና አካታች አካባቢ ውስጥ አንድ የሚያደርጋቸው የማህበረሰብ ዝግጅቶችን ማደራጀት ነው። የበጎ ፈቃድ ፕሮግራሞችን በማገናኘት በህብረተሰብ ውስጥ ተጨባጭ ለውጥ ለማምጣት ወሳኝ ሚና ይጫወታሉ። በተጨማሪም ክፍት ንግግሮች፣ ሐቀኛ ውይይቶችና እርስ በርስ ለመደማመጥና ለመማማር ዕድል ይሰጣሉ። ብሩህ አመለካከት ወደ ስኬት የሚመራ እምነት ነው። ያለ ተስፋና በራስ መተማመን ምንም ማድረግ አይቻልም። አብሮ መስራት ሁሉም ሰው ዋጋ ያለውና የሚደገፍበት የሚሰማውን ሁሉን አቀፍ ርኅራኄና ጠንካራ ማህበረሰብ መፍጠር ይቻላል። አድማጮቼ፣ ከማጠቃለላችን በፊት አንድ ሐሳብ ልተውሎ እፈልጋለሁ። በራሱ መንገድ ሰላማዊና ደስተኛ ማህበረሰብ ለመገንባት እንዴት አስተዋጽኦ ማድረግ ይችላሉ? ከዚህ በታች ባሉት አስተያየቶች ውስጥ ሐሳቦችንና አስተያየቶችን ያካፍሉ። በጋራ ለውጥ አምጥተን ሰላምና ደስታ የሚሰፍንባት ኢትዮጵያን መፍጠር እንችላለን።
ለበለጠ አነቃቂ ይዘት በወጣቶች ማጎልበትና ማኅበራዊ ለውጥ ላይ subscribe ማድረጉን አይርሱ። Like እና share ያድርጉ። ስለተመለከቱ እናመሰግናለን። ሳምንት በሌላ ዝግጅት እስከምንገናኝ የእግዚአብሔር ሰላምና ጸጋ ይብዛላችሁ በማለት እሰናበታለሁ።